ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ መልክ መጥቼላችኋለሁ ማለት ነው። ፈጣይር በመስራት ነው የመጣሁት። እንግዲህ እስኪ ቀየር ላድርገው በሚል ማለት ነው። እና ይህን ይመስላል ማለት ነው። ሊጥ አብኩቼ ዛሬ ለሰዎቼ ፈጣይር በነቃነቅና ፈጣይር የሚጠበሰው ስሙ ምን ነበረ? ስልጠብስ ነው ያሰብኩትና እናያለን ማለት ነው። አሁን እንግዲህ ነቃነቁ ይሄን ይመስላል ማለት ነው። ይሄን ይመስላል ማለት ነው። ይሄም ደግሞ ከዛ እንደዚህ አድርጌ ማለት ነው ዳምጬ እንግዲህ ከመቅረጼ በፊት ማለት ነው ቪዲዮ አልተስተካከለልኝም ነበር። ለዛ ነው እንደዚህ አድርጌ ያለው ማለት ነው። ይሄን አድርጌ አሁን በሚቀጥል ይሄን እሰራለሁ። እንደዚህ አድርጌ ጠቀልላለሁ ማለት ነው። እንደዚህ እያረኩ እንደዚህ እያረኩ እንደዚህ እያረኩ እንደዚህ እያረኩ ማለት ነው ጠቅልዬ ከዛ فرن ውስጥ ከታለው ማለት ነው። ይሄ እንደዚህ አድርጌ ማለት ነው። ውድና የተከበራችሁ ቤተሰቦቼ ይሄን ይመስላል ማለት ነው። የዛሬ ስራችን ማለት ነው። ይሄንን ይመስላል ማለት ነው። አሁንም ደግሞ ይሄን አደርጋለሁ። እንደዚህ እያደረኩ እሰራለሁ ማለት ነው ውዶችዬ። አሁን እንግዲህ ይሄንን ይመስላል ማለት ነው። ደግሞ ወደሚቀጥለው እንሄዳለን። ወደሚቀጥለው እንሄዳለን። ደግሞ ያኔ በሚቀጥለው ጋር ደግሞ ስንሄድ ደግሞ የሚጠበሰው በዘይት የሚጠበሰውን ስዳምጥ ደግሞ ታውኛላችሁ ማለት ነው። አሁን በዚሁ ይሄንን ጨርስና ደግሞ فرن ስናስገባ فرن ሳስገባ ደግሞ ታውኛላችሁ ማለት ነው። ይሄን አሁን የምጨምረው ማለት ነው የእንቁላሏን أصفر ብቻ ነው ከላይ ለመቀባት ማለት ነው። እንደምታዩት ነጩን አፍስሼዋለሁ፣ ነጩን አፍስሼዋለሁኝ ከዛ ጋር ማለት ነው። እና አስፈሯን ብቻ እመታዋለሁ ማለት ነው። እንደዚህ መታና እንደዚህ color ይቀይራል። እንደገና ደግሞ እንዳይሸት ባሚያ ምንድን ነው ስሙ? ባሚያ ቫኒላ አድርጋለሁ ማለት ነው። የ powder ኡ ነው ቫኒላዬ። እንቁላሉ እንዳይሸት እንደማለት ነው። እንቁላሉ ሽታ እንዳያመጣ ቫኒላ እና ቢጫውን أصفر እንደዚህ መትቼ እንደዚህ እንደዚህ መትቼ ማለት ነው። እንደዚህ እንደዚህ አድርጌ ያ እቀባዋለሁ ማለት ነው። ያኔ ምንድነው color ኡ ያምራል። Color ኡ በጣም ነው የሚያምረው ማለት ነው። أصفر ኡ ብቻ ነጩ እንደፍቻለሁ ማለት ነው። ከዛ እንደዚህ ቀባዋለሁ። ለምንድነው color ኡ በጣም ነው የሚያምረው የሚሆነው እና ውብ ይሆናል ማለት ነው። እንደዚህ አድርጌ እሰራለሁ ማለት ነው። ይሄ ቫኒላ ያደረኩበት ለምን እንደሆነ ታውቃላችሁ? ምንድነው እንቁላሉ ሽታ እንዳይኖረው ሲበሉት ማለት ነው። እንቁላል ሽታ እንዳይኖረው ማለት ነው። እንደዚህ እያንዳንዷ እቀባታለሁ ማለት ነው። እንደዚህ አድርገን እንሰራለን ማለት ነው ቤተሰቦቼ። እንግዲህ ይሄንን እያያችሁ እናንተም እየሰሩ ማለት ነው በየቤታችሁ። ያው እንደምትሰሩ በእርግጥ ተስፋ አደርጋለሁ። ይሄ አዲስ ነገር አይደለም። ለምን ትንሽ ቪዲዮ አልሰራም በዚህ ስሰራ በዚህ አጋጣሚ ብዬ ያው ሁሌ ስለማይሰራ ደግሞ አንዳንድ ቀን አይደለም የሚሰራው፣ ብዙ ቤት አይበላም ፈጣይር ማለት ነው። መግዛት ነው የሚፈልጉት። አሁን እኛ ጋር ያሉት መግዛት ነው የሚፈልጉት ማለት ነው እንጂ ብዙ ጊዜ ቤት አያሰሩም ማለት ነው። እና በሱ የተነሳ ነው ዛሬ ለምን እንደዚህ አላደርግም ብዬ ልሰራ ያሰብኩት ማለት ነው ውዶቼ። ይሄን ይመስላል እንግዲህ አመሰግናለሁ ማለት ነው። ቤተሰቦቼ እንግዲህ እንደዚህ እያደረኩ ደግሞ አሁን ሌላኛውን ፈጣይር ልጀምር ነው ማለት ነው። አንደኛው فرن ውስጥ አስገብቻለሁ በነቃነቅ ያለውን፣ ይሄ ደግሞ በዘይት የሚጠበስ ነው ማለት ነው። በዘይት የሚጠበስ ነው፣ የጾም ነው። ያኛው ደግሞ የፍስክ ስለሆነ እና ይሄን ይመስላል ማለት ነው። አቶ ተቀመጠ ተጫወቱ ቤተሰቦቼ። እንደዚህ ነው ይላቸው። እንደዚህ እያደረኩ እንደዚህ እያደረኩ አረግና Okay. እንደዚህ ዳምጬ ማለት ነው።
ይበቃዋል ማለት ነው። ከዛ በዚህ ሰነጥቃለሁ ማለት ነው። እንደ ቅድሙ ማለት ነው። እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አድርጌ ማለት ነው። Okay፣ ከዛ እቆርጣለሁ። ይሄ ከአንድ 5 ደቂቃ ከ10 ደቂቃ በኋላ ማለት ነው በዘይት ይጠበሳል። ያኔ ደግሞ ታያላችሁ ማለት ነው። ይሄ በዘይት ይጠበሳል። ውስጡ ክፍት ያለና ክፍት ያለ እንደሚሆን ተስፋ አደርጋለሁ። እንደዚህ እያደረኩ እየቆረጥኩ ሁሉንም እዚህ ጋር አደርጋለሁ። ከዛ ትንሽ አስቀምጠዋለሁ ማለት ነው። ትንሽ ዘይቱ እስከሚገባ እንደዛ ነገር ማለት ነው። ይሄ አሁን ፎርን ውስጥ አስገብቼ ወጥቶ ነው ማለት ነው። አያችሁት ቤተሰቦቼ፣ ይሄን ይመስላል ማለት ነው። በጣም ነው የሚያምረው። በጣም ያምራል ማለት ነው። አላረረብኝም። እንደዚህ አድርጌ አወጣሁት ማለት ነው። ይሄ እንደዚህ ሆኖ እዚህ ጋር አስቀምጠዋለሁ ማለት ነው። እንደዚህ አድርጌ እንደዚህ አድርጌ ይሄ ይመስላል ማለት ነው። ቤተሰቦቼ እንግዲህ ያው ቅድም ስዳምጠው የነበረው በዚህ መልኩ ተከናውኗል ማለት ነው። ይሄን እንደዚህ አድርጌ ጠብሻለሁ ማለት ነው። ያያችሁት ነው ቤተሰብ፣ ይሄ ምን እንደሚመስል እንግዲህ ቆንጆ ነው። ውስጡ ክፍት ያለና ክፍት ያለ ብስኩት፣ ስሙን ግን በአረበኛ ነውና ብዙ አላስታውሰውም ማለት ነው። እንግዲህ ብስኩት እንለዋለን በእኛ አይደል በሀገራችን ቋንቋ። እና ውድ ቤተሰቦቼ ይሄንን ይመስላል ማለት ነው። እያያችሁት ነው። Wow wow ነው። እሺ እንደዚህ እየሰራችሁ ብሉ በሻይ፣ አብሶ አሁን ጾም ስለሆነ ማለት ነው። ሌላ ነገሮች ስለማንጠቀም እንደዚህ አይነት እየሰራን በሻይ ጧት ጧት ወይም ከጾም መልስ መብላት ይቻላል ማለት ነው። ውድ ቤተሰቦቼ እንደዚህ እያደረጋችሁ መብላት ነው መብላት ነው። ብሉ። የበላና የተማረ ወድቆ አይወድቅም ይባላል አይደል እንደ ቤተሰብ? ይሄ ያሊጡ ይሄ ነው እንግዲህ ማለት ነው። ይሄን ይመስላል። ይሄ እንደዚህ አድርጌ ጨረስኩ ማለት ነው። ትንሽ ይሄ አለቀ እንደማለት ነው። Oh my God ይናገራል። እውነት አበዛሁት መሰለኝ ለመጨረስ ብዬ። እና ውድና የተከበራችሁ ቤተሰቦቼ እንግዲህ ይህንን ይመስላል ማለት ነው። ቤተሰቦቼ ሀሳብ አስተያየታችሁን በ comment አስፍሩልኝ ማለት ነው። አመሰግናለሁ። Like፣ subscribe እያደረጋችሁ share እያደረጋችሁ አበረታቱ ማለት ነው። ትርንጎ ዩቱብ አበረታቱኝ። አመሰግናችኋለሁ። ውድ ኢትዮጵያውያኖች እና ኤርትራውያን አመሰግናችኋለሁ። መልካም ቀን እንዲሆንላችሁ እመኛለሁ ማለት ነው። አመሰግናችኋለሁ። ይሄን ይመስላል እንግዲህ ማለት ነው። በዚሁ ጨርሻለሁ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። አመሰግናለሁ። Bye።